ግልጽ ደብዳቤ። ያልተቀደሰ ጋብቻ መቅሰፍት ነው። ራሳችሁን የአብሮነት ኢትዮጵያ በሚል የቡድን ስም የምትጠሩ ግለሰቦች በአቶ ልደቱ አያሌው እጅ የተፈረመ ደብዳቤ ልካችሁልን ደርሶናል። የፊታችን ጳጉሜ 1 ቀን 2017 ዓ.ም በምታካሄዱት የበይነ መረብ ጉባኤ ላይ እንድንገኝም ጋብዛችሁናል። ሆኖም በዚህ ቡድን ውስጥ ከምትገኙ ግለሰቦች መካከል አንዳንዶቻችሁ ከአገዛዙ ጋር ተቀናጅታችሁ በአማራ ሕዝብ ላይ በፈጸማችሁት የጅምላ ጭፍጨፋ ወንጀል፣ ከፊሎቻችሁ በአዲስ አበባ ነዋሪ ብሎም በመላው ኢትዮጵያ ሕዝብ ላይ በፈጸማችሁት ለከት የለሽ ክህደት፣ ሌሎቻችሁ የወያኔ ፊታውራሪ በመሆን በፈጸማችኋቸው የዘር ማጥፋት፣ የጦርና የሀገር ማፍረስ ወንጀሎች የምንፋረዳችሁ መሆኑን እናንተም ሆናችሁ የምንታገልለት ሕዝባችን እንዲያውቀው ስንል ይህንን ግልጽ ደብዳቤ ጻፍንላችሁ። በመሆኑም ከእናንተ ጋር የምንገናኘው በሕግ አደባባይ ከሳሽና ተከሳሽ ሆነን እንጂ በፖለቲካ ጉባኤ አባሪ ሆነን አይደለም። ልዩነቶቻችን እንዳሉ ናቸው። ለዚህ ወደፊት የሽግግር ጊዜ ፍትህ ይኖረናል። ዛሬ እኛ ባንታገለውም መንግስት በራሱ የውስጥ ችግር ሊወድቅ ስለሆነ ቀጥሎ ስለሚኖረው የሽግግር ሂደት ከወዲሁ እንምከር። ይህ ካልሆነ ግን ድሉ ይጠለፋል ማለታችሁን በመገናኛ ብዙሃን ሰምተን ተገርመናል። ሟችና ገዳይ ዛሬ አብረው እየሰሩ ስለ ነገ ፍትህ ቢመክሩ ነገሩ ቂም ይዞ ጸሎት፣ ሳል ይዞ ስርቆት እንደማለት ነው። ተቋማችን የዲሲ ግብረ ኃይል እንደ መስተዋት የጠራ የትግል መስመር፣ ግልጸኝነት ያለው ወገን፣ ጠላት እና አጋሩን ለይቶ የሚያውቅ ኃይል ነው። ስለዚህ የፖለቲካ ርጣት ላይ ለሚገኙ ወንጀለኞች መናጆ አይሆንም። በድምሩ ከላይ በገለጽነው ነሲብ አመክንዮና በሚከተሉት ዝርዝር ምክንያቶች ጥያቄያችሁን አልተቀበልነውም። አንደኛ፣ ግንኙነቱ ያልተቀደሰ ጋብቻ በመሆኑ። በዚህ ቡድን ውስጥ የተሰበሰቡ የፖለቲካ ስብዕናዎች ለዘመናት በአጥፊና ጠፊ የተሰለፉ ከመሆናቸውም በላይ የክህደትን ክብረ ወሰን የሰበሩ በመሆናቸው ዛሬም ሊታመኑ አይችሉም። ምቹ ሁኔታን ሲያገኙ ተመልሰው ወደ መጠፋፋት መግባታቸው አይቀርም። በአንድ ሰሞን ደርግና መኢሶን ቢሻረኩም ተጠፋፍተዋል። ኦነግና ወያኔ በፍቅር እፍ ቢሉም የሽግግር ቻርተሩን ጽፈው ሳይጨርሱ ጦር ተማዘዋል። ከ7 ዓመታት በፊት ብአዴን እና ኦህዴድ በወያኔ የጣር ወቅት ቢመሳጠሩም ሚስጥራቸው የትግሉን ፍሬ ከእውነተኛ ታጋዮች ማለትም ከአማራና ከኦሮሞ ወጣቶች ከመንጠቅ የዘለለ ሚና አልነበረውም። በፍጥነት ተኮራርፈዋል። አጥቂና ተጠቂ በመሆን የዛሬውን የጌታና ሎሌ ደረጃም ይዘዋል። አብሮነት በሚል ገበታ ዙሪያ እየተሰበሰበ ያለው ቡድንም ጀግኖች ደም ተራጭተው ያመጡትን ድል ወይን እየተራጩ ለመንጠቅ የሚጥር የሰነፍ ስብስብ ነው። በአስከሬን መሃል ተረማምደው ያመጡትን ድል በኢንተርኔት ለመጋራት የሚጥር ነው። ስብስቡ የሚያጋምደው ዘላቂ የፖለቲካ ካፒታል የለውም። ይልቁንም የሚያለያየው ይበልጣል። አገዛዙን ለማስወገድ ያለው ፍላጎት ብቻ አንድ አያደርገውም። ቢሮአቸውን ዘግተው ከሀገር የወጡ፣ የፖለቲካ ርጣት ላይ የደረሱና ማህበራዊ መሰረታቸውን የከዱ ግለሰቦች ቢሰባሰቡም ሆነ ባይሰባሰቡ አገዛዙ በጀግኖች ክንድ ተገፍትሮ መውደቁ አይቀርም። ሁለተኛ፣ የትብብር ጥያቄውን ያቀረቡት በሕግ ሊጠየቁ የሚገባቸው ሰዎች በመሆናቸው። በዚህ ስብስባችሁ ውስጥ ያሉ ግለሰቦች እሳት ቆስቁሰው ሕዝቡን ከማገዱ በኋላ የሸሹ፣ አማራን በጅምላ ያስጨፈጨፉ፣ ያፈናቀሉ፣ ቤተ ክርስቲያን ያቃጠሉ፣ ካህን ያስገደሉ ናቸው። ከፊሎቹ ሰው ከነስትንፋሱ ጥልቅ ጉድጓድ ውስጥ ወርውረው የገደሉ፣ የአማራን እናቶች ማህፀን በክኒን ያደረቁ ወንጀለኞች ናቸው። ታዲያ እነዚህ ወንጀለኞች ዘመን ሰጥቷቸው በሕግ ፊት ሳይቀርቡ ቢያልፉ እንኳ በእንግሊዝ በነ ቻርልስና ኦሊቨር እንደተደረገው ለፍትህ ስንል ከመቃብር አውጥተን ለፍርድ የምናቀርባቸው እንጂ የምንተባበራቸው አይደሉም። ሶስተኛ፣ የሕዝባችንን ሞራል ለመጠበቅ ከእናንተ ጋር ብንሰለፍ ክህደት፣ የዘር ፍጅት ወንጀልና የጦር ወንጀል በፈጸማችሁበት ሕዝባችን ሞራል ላይ እንደ መሳለቅ ይቆጠራል። ስለዚህ ለሕሊና ተጠየቅ ስንል አናደርገውም። ይልቁንም የበደላችሁትን ሕዝብ በይፋ ይቅርታ እንድትጠይቁት እናሳስባችኋለን። አራተኛ፣ ያለነው የህልውና ትግል ላይ በመሆኑ የሕዝባችንን በሕይወት የመኖር መብት ለማረጋገጥ እየታገልን በመሆኑ የፖለቲካ ማቸማቸም ለማድረግ ፋታ የለንም። በሕይወት ለመኖር ባለን ውስን ጊዜ ራሳችንን እንከላከልበታለን። አምስተኛ፣ የስብስቡ የሀገር ግንጠላ አጀንዳ ያነገበ በመሆኑ በአንድ የበይነመረብ ጨዋታቸው ላይ የትግራይ ተወላጅ መሆኑን የገለጸ ተጫዋች እወክለዋለሁ የሚለውን ማህበረሰብ ይዞ የመገንጠል ዓላማ እንዳለው ገልጿል። የመገንጠል ጥያቄ በእንግሊዝ፣ በካናዳ፣ በስፔን የነበረ ነው ያለ ነው ሲል አቶ ልደቱ አያሌው ሀገር ማፍረስ ተገቢ መሆኑን ለጋዜጠኞች ሲያስረዳ ተሰምቷል። ይህ ትናንት ከፈጸማችሁት በተጨማሪ ዛሬም የሀገር ማፍረስ ወንጀል ላይ መሰማራታችሁን የሚያረጋግጥ ነው። ስድስተኛ፣ ከጀርባችሁ ከእናንተ የሚከፋ አጥፊዎች ያሉ በመሆናቸው በዚሁ የስክሪን ጨዋታችሁ አቶ ጀዋር መሐመድ ከጀርባችን በፎቶ የማይታዩ ሰዎች አሉ ሲል ተደምጧል። ይህም ስብስብ የሽፋን መሆኑን አረጋግጦልናል። ከዚህ ባሻገር በአማራ ሕዝብ የህልውና ትግል ውስጥ ብሎም በእውነተኛ ኢትዮጵያውያን የትግል እንቅስቃሴ ውስጥ የሚገኙ ፖለቲከኞች ሁሉ ራሱን የአብሮነት ኢትዮጵያ በሚለው ቡድን ውስጥ እንዳይሳተፉ ስንል እናሳስባለን። የአማራ ፋኖ አደረጃጀቶች የድል ቀማኞችን በይፋ እንዲያወግዙ እንጠይቃለን። የአብይ አህመድ አገዛዝ በእውነተኛ ታጋዮች ክንድ ይወገዳል። የድል አጥቢያ አርበኝነት በዚህ ትውልድ አይደገምም። የዲሲ ግብረ ኃይል ነሐሴ 23 ቀን 2017 ዓ.ም፣ ዋሽንግተን ዲሲ።